Voice.
Kun sagalee Qeerroo Bilisummaa Oromooti. Sagaleen Qeerroo Bilisummaa Oromoo torbaanitti guyyaa 3 facaasaa yookaan kibxata, kamisaa fi jimaata akka lakkoofsa sa'aatiidha. Kun
Dhageessisuun eegalla.
Jijjiirama barbaadamu fiduuf deema kan jedhu gaaffii VOA Afaan Oromoof akka ibsanitti.
Nuyi akka ilaallutti walitti qabaasaa adda waa'eedha kan nu ilaallu. Adda waa'een waggaa 27f biyya kana keessatti adeemsaa jira. Barcuma qaqqayaayyaree namoota irra adda waa'ee yeroo kana nagaadhaan ba'anii nagaadhaan galuun iyyuu baay'ee rakkisaa waanta ta'eefi bira ta'anii haasa'anii isaanis keessatti argamanii.
Akka mootummaa
Dimokiraatawaa warraaqsa uummata Oromoo hin deebinee mee uummanni Oromoo guyyaa
Irratti wareegama gurguddaa humnoota tikaa jijjiirama
waan sirrii akka ta'edha kan
sabni biraa yeroo akkasittiin ba'u bu'uuraa isaa sana
banatu ka'aa ture.
Inni
Erga
kurfeeffatee isaan yaadaan kanaaf
Miira gammachuu keessa jira.
Abdachuu.
Oduu kan isin dhageessise Abdii Bilisummaa ture horii bulii jenna. Kanatti aansuun wallee warraaqsaa tokkoon booda gara qophii itti aanuttan isin dabarsa, ammas nu waliin tura.
Bilisummaa.
Kennanii uummata Oromoo reebsisaa asiin gahan. Guddaa keessaatti Bilisummaa Oromoo Bitootessa 28 2018 Finfinnee, Oromiyaa.
The Voice of America.
ዶክተር አብይ አህመድ የኢህአዴግ ሊቀመንበር ሆነዋል። ሰኞ ደግሞ የኢትዮጵያ ጠቅላይ ሚኒስትር ለመሆን ቃለ መሐላ ይፈጽማሉ። ህዝቡ ምን ይላል? መለስካቸው አምሃ አዲስ አበባ ከተማ ተዘዋውሮ አንዳንድ አስተያየቶችን ሰብስቧል።
ከትናንት በስቲያ ፍጻሜውን ባገኘው የገዢው ግንባር የኢህአዴግ ምክር ቤት ስብሰባ አዲስ ሊቀመንበሩን መምረጡ ይታወሳል። የሚቀጥለውን የግንባሩን ሊቀመንበር ለማወቅ በኢህአዴግ መንደር ብቻ ሳይሆን በሌላው የህብረተሰብ ክፍልም ጭንቀት የተቀላቀለበት ጉጉት እንደነበረ ብዙዎቹ ይናገራሉ። ስለሆነም የኢህአዴግ ምክር ቤት ምርጫ ለብዙዎቹ እፎይታንም ተስፋንም የሰጠ ይመስላል። ቪኦኤ በዚህ ምርጫ ዙሪያ እግር ባደረሰ ያናገራቸው ሰዎች ይህን ስሜት የሚያንጸባርቁ ይመስላሉ። አንድ ወጣት ግን ስሜቱ የተለየ ነው። ስምህ ማን ልበል? ወጣት ነህ?
ሚካኤል እባላለሁ።
ሚካኤል፣ የኢህአዴግ ምክር ቤት ተሰብስቦ በአሁኑ ጊዜ አዲስ ሊቀመንበር ዶክተር አብይ አህመድን መርጧል። ስለዚህ የምታውቀው ነገርና የሚሰማህን ነገር ልትነግረን ትችላለህ?
ብዙ አልተከታተልኩትም፣ ግን ያው ሰምቻለሁ። አቶ አብይ መመረጣቸውን ሰምቻለሁ። ብዙ አልተከታተልኩትም ነበረ።
ለምንም አትከታተለው?
እኔ እንጃም ብዙም ለውጥ ያለው አይመስለኝም። ለኔ ብዙም ለውጥ ያለው አይመስለኝም። ያው ሰው ቢቀያየርም ፖሊሲው ካልተቀያየረ አሁንም ሰላም እናገኝ ስላልመሰለኝ ያው ብዙም አልተከታተልኩትም። ዋናው የሰላሙ ጉዳይ ነው። ሰላሙ ካልመጣ ድረስ ሰው ቢቀያየር ምንም ፋይዳ ያመጣል ብዬ ስላላሰብኩ ነው።
ሰላሙ የሌለበት ምክንያት ወይንም እንደዚህ አስጊ የሆነበት ሁኔታ የተፈጠረበት ምክንያት ምን ይመስልሃል አንተ?
ያው የሰው ጥያቄና የመንግስት መልስ ስላልተመጣጠነ ይመስለኛል። የሰው ጥያቄ የሚጠይቀውም ጥያቄ በአግባቡ ስላልተመለሰለት ይመስለኛል ይሄ ነገር የተፈጠረው።
እንደው እኒህ ሰውዬ በአንተ አስተሳሰብ ጠቅላይ ሚኒስትር ሆነው ሲመረጡ ወይንም ሲሾሙ መጀመሪያ እንደው ማድረግ አለባቸው የምትለው ምንድን ነው በአንተ ሀሳብ?
በእኔ ሀሳብ ያው የሰውን ጥያቄ በቻሉት መጠንና በቻሉት አግባብ መመለስ ያለባቸው መመለስ ነው። መጀመሪያ ቅድሚያ ለሰላም መስራት ነው። ዘረኝነትን ማጥፋት ነው የመጀመሪያው ስራቸው መሆን ያለበት። እሱ ነው አሁንም ኢትዮጵያን እየበጠበጣት ያለው። ከድህነቱ ባሻገር ይሄኛው ስላለ ይሄኛውን ቢያስተካክሉ የበለጠ ኢትዮጵያን ያሳድጓታል ብዬ አስባለሁ። ግን ሙሉ የኢህአዴግ የራሱ ፖሊሲው ሙሉ ለሙሉ መፈተሽ አለበት ብዬ አስባለሁ።
ስማቸውን ሊገልጹ ያልፈለጉ ሌላው ሰው ግን ከዚህ የተለየ አስተያየት ሰጥተዋል።
ረጅም ጊዜ መፍጀቱ እንዳለ ሆኖ ትንሽ ተስፋ የፈነጠቀ ነገር ይመስለኛል። በጣም ረጅም ጊዜ ተሄዶበታል። ለምን እንደዘገየ ማወቅ ትንሽ አስቸጋሪ ነው። ግን እንዳልኩት የመጨረሻው ውጤት ትንሽ ተስፈኛ አድርጎኛል።
ለምን ነው ተስፋ ያደረቦት በእኒህ ሰውዬ መመረጥ?
እኔ ግለ ታሪካቸውን አላውቅም። ነገር ግን በተደጋጋሚ በሚናገሩት ንግግር ለብዙ ወጣቶች ተስፋ የሚሰጥ አይነት አካሄድ የሚሄዱ ይመስለኛል። በእድሜም ጥሩ ደረጃ ላይ አደልቱንም ወጣቱንም ያማከለ ማዕከል ላይ ያሉ ስለሆነ የሁሉንም ሁኔታ ያገናዘበና ማቻቻል ይችላሉ ብዬ አስባለሁኝ።
በእርሶ አስተያየት እኒህ ሰውዬ ጠቅላይ ሚኒስትር ይሆናሉ ተብሎ ይጠበቃል። በድርጅቱ አሰራርም ፓርላማ ቀርበው ይሰየማሉ፣ ጠቅላይ ሚኒስትር ይሆናሉ ነው። ምን ማስቀደም አለባቸው ብለው ያስባሉ እንደ ጠቅላይ ሚኒስትር እኒህ ሰውዬ?
ወደ እርቅ መምጣት አለብን። የመጀመሪያው ነገር ይሄ ነው።
ወንድሜ ስምህ ማን ልበል?
ዳዊት የማነ።
ዳዊት፣ ወጣት ነህ። ለመሆኑ ስትከታተል ነበረ ሰሞኑን ኢህአዴግ ሊቀመንበሩን ለመምረጥ የሚያደርገውን ሂደት?
አዎ እከታተል ነበር፣ ብዙም ባይሆን።
እንዴት ነው? ምን አስተያየት አለ በዶክተር አብይ ላይ?
በዶክተር አብይ ላይ ቀደም ሲል አንዳንድ speech ኦችን እከታተል ነበር። የሚናገራቸው ነገሮች ቆንጆ ነገሮች ናቸው። ያንን ግን ያው መሬት ላይ ወርዶ መኖር ከተቻለ ብቻ በዛ ድጋፍ መስጠትም አይደለም፣ ግን መኖር ከተቻለ ያው ማይደግፍ የለም። ያንን የሚያወሩት ከኖሩት ማለት።
አሁን እንግዲህ እኒህ ሰውዬ በጥቂት ቀናት ውስጥ ፓርላማ ቀርበው ጠቅላይ ሚኒስትር ይሆናሉ። ምን እንዲሰሩ ትፈልጋለህ? መጀመሪያ
የመጀመሪያውና ቀዳሚ ነገሩ ያው የሰው መብት ነው። ሰው በመብቱ ማለትም ሲፈጠር የተሰጠው መብት ተጠቅሞ በእኛም ላይ በወጣቶችም ላይ ከህፃን እስከ አዋቂ የሚደርስበት የአስተዳደር በደል አለ። እነዛን የአስተዳደር በደሎች ከቀረፉ፣ እንደምናውቀው ያው ስራ ለመኖር ስራ ያስፈልጋል። የስራ አጡ ቁጥር መቀነስ ከቻሉ፣ እንደሚወራው ሳይሆን እንደምንኖረው እኛ እንደምናውቀው ደግሞ የኑሮ ግሽበቱ ወደ ላይ የወጣው ወደታች እንግዲህ ወይም በተመጣጣኝ ሁኔታ ካወረዱልን እንግዲህ የህዝብ ድጋፍ ይኖራል ብዬ አስባለሁ።
ሌላዋ አስተያየቷን የሰጠችኝም ወጣት ስሟን ለመግለጽ አትፈልግም።
በነገራችን ላይ ደስ ብሎኛል አቶ አብይ በመመረጣቸው፣ የተሻለ ነገር ደግሞ እናያለን ብዬ እገምታለሁ።
ለምንድን ነው ይሄን የገመትሽው?
አጋጥሞኝ ብዙ ጊዜ ስብሰባ ላይ የሚሰጡት አስተያየት፣ ስለ ህዝቡ ያላቸው ግንዛቤ፣ ብዙ ነገራቸው በቅርብ ጊዜ እንደተከታተልኳቸው ጥሩ አስተሳሰብ ያላቸው ሰው ናቸው።
እንዲህ ሰውዬ ጠቅላይ ሚኒስትር ሆነው እንደተሰየሙ በአንቺ በኩል በቅድሚያ መውሰድ አለባቸው የምታያቸው እርምጃዎች ምንድን ነው? ምንድን ናቸው?
አዎ፣ በእኔ በኩል አንደኛ የህዝቡን ጥያቄ ማዳመጥ መቻል አለባቸው። ከዚህ በፊት የሚነሱትን ጥያቄዎች በይበልጥ እሱን ነገር በደንብ ትኩረት ሰጥተው ቢያስተካክሉ ደስ ይለኛል።
ሌላውና ስማቸውን እንደ ብዙዎቹ ለመናገር ያልፈቀዱት አስተያየት ሰጪ ደግሞ ይህን ብለዋል።
ሰሞኑን የተደረገው ምርጫ ዶክተር አብይ አህመድ፣ ኦህዴድ፣ ለማ መገርሳ እንዴት እንደምለያቸው አላውቅም፣ ግን ከዛ አካባቢ የሚወጣውን መግለጫዎች በአጠቃላይ ስመለከት ጥሩ ነገር ይመጣል የሚል ተስፋ አለኝ። ይሄ እኔ ብቻ ሳይሆን ሰው ከቢጤ ይውላል እንዳትለኝ እንጂ የማውቃቸው ሰዎች ሁላ ተመሳሳይ ሀሳብ ሲያንጸባርቁ ነው የምሰማው።
እንበል አሁን ከዚህ በኋላ ያለው ነገር በልማድም በአሰራርም እንደተመለከት ነው ማለት ነው። ዶክተር አብይ ወደ ፓርላማ ቀርበው ሊሰየሙ ነው ጠቅላይ ሚኒስትር ሆነው። እንግዲህ ከአሁን ካነሷቸው ጉዳዮች እንኳን አንጻር ብንመለከት ትልቅ ፈተና፣ ትልቅ ተግዳሮት የሚጠብቃቸው ይመስላል። እንደው በእርሱ ሀሳብ የቅድሚያ ቅድሚያ ሊሰጡት የሚገባ ስራ ምንድን ነው ብለው ያስባሉ?
በእኔ ሀሳብ ዶክተር አብይ ከሁሉ አስቀድሞ ከእሳቸው ቀደም ከነበሩት ሁለት ጠቅላይ ሚኒስትሮች ውድቀት ለመማር መዘጋጀት አለባቸው። የተለያዩ ዘርፎች አሉ። አንደኛው ለጊዜያዊ ፖለቲካ ጠቀሜታ ተብሎ ዘላቂነት ያላቸው የህዝብ ጥቅምን የማይተናኮሉ ነገሮችን ከማድረግ መታገት፣ ራስን መቆጠብ ነው። ሌላው እንግዲህ ፖለቲካ ስልጣንን እንዴት እንደሚያደራጁ፣ እንዴት እንደሚጠቀሙበት በጊዜ ቢማሩትም ካሁኑ ያንኑ አስበው መሄድ አለባቸው። ከዛ በመለስ ግን ኦህዴድ በመግለጫው ላይ ያወጣቸው በጣም መሰረታዊ የሆኑ የህዝብን ጥቅም የሚጠብቁ እርምጃዎቹን አሁኑኑ መውሰድ መጀመር አለባቸው። ይሄ trust ይፈጥራል። የኦህዴድ ትልቁ ነገር ከሌሎቹ የሚለየው አገሪቱ ውስጥ ያለው አሁን ቀውስ የፖለቲካ ቀውስ መሆኑን የተቀበለ መሆኑ ነው። በሌሎች በኩል ሲነገር የምንሰማው የአስተዳደራዊ፣ የ social፣ የምናምን የመሳሰለው በሁለተኛ ደረጃ ያለ ነው። ይሄንን ችግር መወጣት የሚቻለው ማንም ሰው ለብቻው ሊወጣው አይችልም። አገሪቱ ብዙ ችግር ያለባት ናት። ሁሉ አቅም ያለውን አገሪቱ ውስጥ ያለውን አቅም በሙሉ አሰባስቦ ለመሄድ መጣር ይኖርባቸዋል ዶክተር አብይ። ዶክተር አብይ ይህን ሊያደርጉ የሚችሉት የፖለቲካ ሁኔታውን፣ የፖለቲካ ቀውሱን ለሱ መፍትሄ ለመስጠት ሲያተኩሩ ብቻ ነው። እና በእኔ አስተያየት ዶክተር አብይ ከሁሉ አስቀድመው ትኩረት ሊሰጡ የሚገባቸው የፖለቲካ ቀውሱን ማቃለል ላይ አትኩሮት መስጠት ነው።
ይህ ምናልባት ለብዙዎቹ ጠቅለል ያለ አስተያየት ይመስላል። እንደው ዘርዘር አድርገን የምንመለከተው የፖለቲካ ቀውስ ሲባል እስቲ ነጥለው አንዳንድ ነገር ይንገሩን።
ለምሳሌ ልንገር፣ አሁን ሀገራችን ውስጥ የጽሁፍ የመናገር መብት የሚባለው በስም ብቻ በህገ መንግስቱ ላይ ያለ እንጂ ምንም ቦታ ላይ የለም። ይሄ ሁኔታ ደግሞ የፈጠረው የተለያዩ ዋናው የአስተሳሰብ ተፋሰስ ላይ ያለውን አብዛኛውን ሰው ከፖለቲካው ምህዳር አውጥቶታል። ከዛ ውጭ በየጫፉ ያለ ማንኛውም ፖለቲካ እምነት ተከታይ ነው ሲጮህና ሲያስተጋባ የምንሰማው። እና ይህንን ትልቅ አቅም ከጨዋታ ውጭ የሆነውን አቅም ራሱ ወደ መሃል ለማምጣት ይህንን ፖለቲካ ሜዳ መክፈትና ሁሉ እንዲሳተፍበት ማድረግ ይገባል። ፖለቲካ እንደ ወንጀል መታየት የለበትም። በጋራ አብረን ለምንኖርበት ስርዓት የተለያየ ሐሳብ የሚበረከትበት ሁሉ ተግባብቶ የሚሄድበት ስርዓት አድርጎ ይሄንን እንደ ጤናማ አካሄድ የሚቀበል አእምሮ ያስፈልጋል። በእውነቱ ዶክተር አብይ ከአዲሱ ትውልድ መምጣታቸው ለዚህ ለልበ ሰፊነትና ለአእምሮ ክፍትነት ትልቅ እድል ይሰጣል ብዬ አምናለሁ።
በጣም አመሰግናለሁ።
አመሰግናለሁ።
መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።